ቤት ብገዛ ለቤትህ እንኳን ደስ ያለህ ስትሉ ምን ነበር የተባባልነው? Congrats for your house. Peace አይደለም፣ አይደለም። ውሻ ይባላል አይደል? ስድብ ነው። ግን ደግሞ በሌላ ቦታ ላይ ደግሞ የኔ ውሻ ምናምን ብላችሁ ፍቅር ለመግለጽ ትጠቀሙበታላችሁ። እኔ ደብሬሃለሁ በሉኝ እስኪ። እኔ ደብሬሃለሁ። ችግሩ እኮ ምን መሰለህ teacher ዬ፣ እማራለሁ እማራለሁ፣ በጣም ይገባኛል፣ ግን የማወራው ሰው ስለሌለ በቃ ይጠፋብኛል። እሱ ነው ሰበብህ። ከአሁን በኋላ እሱም አያሳስብህም። እንዴት? በሳምንት 3 ቀን የምትማርበት ሳይሆን የምትለማመድበትን platform ማራኪ English ይዞልህ መጥቷል። ማውራት ማውራትና ማውራት ብቻ። ዝም ብሎ በቃ ማውራት። አዎ፣ ምክንያቱም ዋናው እኮ እሱ ነው። ችግር እሱ አይደለ? በዛ ላይ ደግሞ መጨረሻ ላይ ትንሽ ጊዜ ወስዶ አስተማሪው ይቺ እንዲች ብታደረግ፣ ይቺ እንዲች ብታደረግ ብሎ ያንተን ችግር ብቻ በማጥናት ትንሽ አስተያየት ይሰጣል። እኔ እኮ የሰው ፊት ማውራት እፈራለሁ። እነሱ በጣም ጎበዝ ቢሆኑስ እንዴ? እነሱ ሲያወሩ እኔ እንዴት ነው? እሱም አያሳስብህም። በአንድ class ውስጥ አምስት ተማሪዎች ብቻ ነው የሚሆኑት፣ ከአንተ ጋር ስድስት ማለት ነው። እና ሁሉም በአንተ ደረጃ መሆናቸውን ለማረጋገጥ መጀመሪያ ፈተና እንሰጣቸዋለን። ግን እኮ አሁን እንደምታውቀው ያው ከስራ ጋር ምናምን እዛ ድረስ መምጣቱ ትንሽ ይከብዳል። መንገዱ ይዘጋጋ የለ? እሱም ችግር የለውም። አረብ ሀገር ሁን፣ አሜሪካ ሁን፣ ገጠር ሁን፣ እሱም አያሳስብህም። ሁሉም ነገር የሚያልቀው ኦንላይን እና ኦንላይን ነው። ግን ከዛ በኋላ እንዴት ነው፣ ጎበዝ ሆናለሁ፣ ቀይራለሁ? እንግዲህ ዋናው ነገር ልምምድ ነው ይባላል አይደለ? የትም አሜሪካ ራሱ እየኖሩ የማይናገሩበት ምክንያት ስለማይለማመዱ ነው። ቪዲዮዎቹን ካየህ በእንደዚህ በነፃ ሆነ ደግሞ ካወራ ለምን አትቀየርም? ታዲያ የክፍያዋ ነገርስ እንዴት ነች? እሱም ቢሆን በጣም ርካሽ ነው። ጀማሪ ከሆንክ በወር 2900 ብር ብቻ። ትንሽ ደግሞ አቅም ከፍ ካለ፣ መካከለኛ ወይም advanced፣ intermediate ወይ advanced ከሆንክ በወር 3800 ብር ብቻ ነው። ከዛ በየሁለት ወሩ በየሁለት ወሩ next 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 level እያደረግክ በአጭር ጊዜ ውስጥ መጨረስ ትችላለህ ማለት ነው። እሺ ታዲያ እንዴት ነው የምመዘገበው? እንዴት ነው የምመዘገበው? ለዚህ አገልግሎት ብቻ ብለን እነዚህን ሁለት ስልኮች አዘጋጅተናል። አገር ውስጥ ከሆንክ ደውልልን። ውጭ ደግሞ ከሆንክ ቴሌግራም ላይ ገብተህ እቺ address ጻፏትና እዛ ውስጥ ድምፅ መልእክት ከፈለግ text አድርግልን፣ ወዲያው እንመልስልሃለን። እንዴ አሁኑኑ ነው የምመዘገበው። በጣም ብፈጥን ይሻላል። ምክንያቱም አገሪቷ ትልቅ ነች፣ ፈላጊው ሰው ብዙ ነው። እኛ ማስተናገድ የምንችለው ቢበዛ 1000 ሰው ስለሆነ ቶሎ ብትወስን ይሻላል። መጣው፣ እዛው እንገናኝ። What's going on, guys, and welcome to Maraki English with Abby once again. I'm so glad you made it. ዛሬ መታችኋል። ዛሬም የሆነ ነገር ጨምር አድርጋችሁ ስትሄዱ በቃ ጭንቅላታችሁ ከብዷችሁ እውቀት ተሞልቶ ምናምን ኧረ እያላችሁ የደገፋችሁት ነው የምትመለሱት። እንዴት ናችሁልኝ? ሰላም ነው? በርቱ በርቱ በርቱ። ዛሬ እኔና እናንተ ብቻ ሆነን የተለማመድን በሉ ስላችሁ እያላችሁ ስጠይቃችሁ የመለሳችሁ አይምሯችሁን በደንብ እያሰራችሁ ቀየር ቀየር ያደረገን መጨረሻ ላይ ደግሞ ከአንድ ከአምስት ጥያቄ ጠይቄ ምን ያክል እንደተረዳችሁ የምትመዝኑበት የእውነት ፍሬ ያለው ቪዲዮ ነው ይዤላችሁ የመጣሁት እንደ ሁልጊዜው ማለት ነው። Focus ብቻ አድርጋችሁ በቃ like imagine I'm here እዚሁ በቃ እንዳለውኝ ያሰባችሁ ኮስተር ቆፍጠን ፈጠጥ ብላችሁ ተማሩልኝ። Okay፣ በዛሬው ቀን prepositions የሚባሉ ግራ የሚያጋቡ ነገሮች አሉ። ይሄ on፣ in፣ at ምናምን የሚባሉት ቃላቶች prepositions ይባላሉ። ወይም ደግሞ ብዙ ሰዎች እንደሚሏቸው prepositions ይባላሉ። Prepositions, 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 prepositions ነው የምናወራው። አንዳንዴ ግራ ይገባችኋል፣ እንደምታስቡት አይደለም። ለምሳሌ ከዚህ በፊት እንኳን ደስ ያለህ ለማለት ስትፈልጉ ምን ነበር ያላችሁኝ? ለምሳሌ ቤት ብገዛ ለቤትህ እንኳን ደስ ያለህ ስትሉ ምን ነበር የተባባልነው? Congrats ብላችሁ ምን ነበር የተባባላችሁት? Congrats for your house ነበር የተባባልነው። Congrats for your house እስኪ በሉት። Congrats for your house. Peace አይደለም፣ አይደለም። Congrats ተብሎ on ነው የሚባለው። Congrats on your house፣ congrats on your car፣ congrats on your baby ያላችሁ ነው የምታወሩት። So እዚህ ጋር for ነው የሚገባው፣ on ነው የሚገባው፣ ግራ የሚያጋባ ነገር ነው አይደል? ልክ እንደዛ አምስት አሪፍ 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 በየቀኑ የምትጠቀሙባቸው ቃላቶች አሉ። በእነሱ አረፍተ ነገር የሰራን እንዳይረሳ አድርጌ ፓኬጅ አድርጌ እሰጣቸዋለሁ ማለት ነው። የሚያንሱት ቪዲዮዎቹ ቅልብጭብጭ ቃዚ ጋር ማስተምራችሁ ነገር አነስ የሚሉት ቅልብጭብጭ አድርጋችሁ በቃ ስትሄዱ ምንም በቃ አለ አይደል ለመሸከም እንዳይከብድ ብዙ complicated እንዳይሆን በማለት ነው። እሺ፣ ከዛ በፊት ግን እስኪ የሆነች ማሟሟቂያ ነገር ሰርተን እንምጣ። ማሟሟቂያ ነገር፣ okay፣ ማሟሟቂያ ትንሽ so ይችን ቃል አንብቡልኝ እስኪ። ይችን ቃል አንብቧት። ምንድን ነች ይቺ የምትለው? ምን አላችሁኝ? Close ነው ያላችሁት ወይስ close ነው ያላችሁት?
Close ወይ close? እሺ፣ ሰውየውን አዋራው አላችሁኝ። No, we are not blank. We are not blank. ምን አልኳችሁ? We are not close ነው ወይስ we are not close ነው የሚባለው? We are not close. We are not close. Alright, አንቃረብም ለማለት ስትፈልጉ we are not close ነው የምትሉት። እሺ፣ አሁን ደግሞ በሩን ዝጋው ለማለት ስትፈልጉ እንደዚህ ሲሆን ምንድን ነው የምትሉት? Close the door. Close the door. Close, close, close ብለን እናወራዋለን ማለት ነው። Close, close. Very good። ግን ደግሞ ልብስስ ምንድን ነው? ልብስ clothes። ትንሽ ይለያያል። አሁን እንዴት ብዬ ዝ ሳይሆን clothes. Can you say clothes? I like your clothes. Say it. ይሄኛው clothes የሚለው ሁል ጊዜ በ plural ነው። ES ገብቶበት ነው የምትጠቀሙት። እሺ፣ ለብቻው ይችኛዋ ES ከጠፋ cloth ይሆናል። Alright, cloth, cloth ይሆናል። Cloth ደግሞ ምንድን ነው? ጨርቅ ነው የሚሆነው። በቃ ዝም ብሎ ልብስ ለመስራት የምትጠቀሙበት ጨርቅ ሲሆን cloth ይባላል ማለት ነው። ለማንኛውም ከዚሁ ቃል ነው የምጀምረው። የመጀመሪያው ጥያቄ ይሄ close የሚለው ቃል close መቀራረብ የሚለው ነገር ነው የሚያሳየው። Close to ነው የምትሉት ወይስ close with ነው የምትሉት? ጥያቄው ጀምሯል። ለመመለስ 3 ሰከንድ አላችሁ። Close with or close to? መልሳችሁን ቆልፉ። ምን አላችሁኝ? እቃረባለሁ ለማለት ስትፈልጉ close with ካላችሁ ትክክል ናችሁ። Close with፣ ከአንድ ሰው ጋር እቀራረባለሁ ለማለት ስትፈልጉ close with ነው የምትሉት። Alright, I'm close with my sister. I'm close with you ካላችሁኝ ከአንተ ጋር እቀራረባለሁ እያላችሁኝ ነው ማለት ነው።
I was pretty close with my dad.
I'm pretty close with my grandpa too.
ግን close to አይባልም ወይ? Close to መጠቀም ትችላላችሁ። ግን difference ኡ ምንድን ነው? Close to ስትጠቀሙ የእውነት ይሄ የመቀራረብ፣ የሀሳብ መቀራረብ ወይ ከአንድ ሰው ጋር ያላችሁን ይሄ ጠንካራ ግንኙነት ሳይሆን የምታሳዩት ለቦታ ርቀት ነው የምታሳዩት። ለቦታ ያለውን ርቀት። ለምሳሌ የኔ ቤት ለቤተ ክርስቲያን ቅርብ ነው በሉኝ። በሉ ብያችኋለሁ። በሉ ብያለሁ። የኔ ቤት ለቤተ ክርስቲያን ቅርብ ነው። My house is close to the church. My house is close to the church. እስኪ ያንን ውሃ አቀብለኝ አልኳችሁ። አረ ለአንተ ራስህ ይቀርብሃል በሉኝ። ለአንተ ራስህ ይቀርብሃል። Come on, man. ምን አላችሁኝ? ለአንተ ይቀርብሃል በሉኝ። It's close to you. It's close to you ካላችሁ ለአንተ ይቀርብሃል፣ ለአንተ ጋር ነው ያለው ያላችሁ ነው ያላችሁት። Alright, it's close to you. Alright, never mind. እኔ አቀብልሃለሁ፣ ለእኔ ይቀርበኛል። It's close to me. Close to ስትጠቀሙ ምንድን ነው የምትጠቀሙት? Physically ቀረብ ላላችሁ ነገር ሲሆን close to እያላችሁ መጠቀም ትችላላችሁ ማለት ነው።
Shake me again, though better not stand too close to the window.
As close to the ozone as I'll get. I
ግን ሰው ከሆነ ምንድን ነው የምትጠቀሙት? Close with ብላችሁ ነው የምትጠቀሙት። እስኪ ለምሳሌ ከእናቴ ጋር እንቀራረባለን በሉኝ፣ ወይ እናቴን እቀርባታለሁ። I'm close with my mom ካላችሁ አሪፍ። Okay, close with ከሰው ጋር መቀራረብ። አሃ፣ እኔ ከእሱ ጋር አልቀርበውም በሉኝ፣ ወይ እኔ እሱን አልቀርበውም። I'm not close with him ካላችሁ በትክክል ነው ማለት ነው። So አያችሁ እንዴት እንደሚሸውዳችሁ? Close with, close to አንድ አይነት ይመስላል አይደል? So እንደዚህ አድርጋችሁ መጠቀም ትችላላችሁ። የመጀመሪያውን አረፍተ ነገር ይዤላችኋለሁ። የምትቆልፉልኝ ወይም መጨረሻ ላይ የምጠይቃችሁ ከአባቴ ጋር እንቀራረባለን በሉኝ ወይ ከአባቴ ጋር እቀራረባለሁ። አንደኛው ይሄ ነው የምትቆልፉት። I'm close with my dad. I'm close with my dad ካላችሁኝ በጣም አሪፍ ነው። Alright, I'm close with my dad። ሁለተኛ የምኖረው ከስራ ቦታዬ ጋር ቅርብ ነው በሉኝ። የምኖረው ከስራ ቦታዬ ጋር ቅርብ ነው። እኖራለሁ ብላችሁ ጀምሩ። እኖራለሁ፣ I live ቅርብ፣ close፣ I live close። አሁን to ነው የምትሉት ወይስ with ነው የምትሉት? To ካላችሁ በጣም አሪፍ። I live close to የስራ ቦታዬ፣ my workplace.
I live close to my workplace። እስኪ close to my workplace. I live close to my workplace። ልክ እንደዚህ ላጥ ብላችሁ ካላችሁት በጣም አሪፍ። እሺ፣ so the first one, close to, close with ግልጽ ነው። ሁለቱንም ቆልፈናል። እንደዚህ እያለን እንቀጥላለን ማለት ነው። ቀጥሎ jealous የምትለው ቃል ጋር እንግባ። ሁለተኛ ቃላታችን jealous ምንድን ነው? መቅናት ነው አይደል? ግን ብዙ ጊዜ እኛ ሀገር ውስጥ ጀለሴ እንዴት ነሽ ምናምን ምናምን like እነዚያ እያልን እንጠቀመዋለን። ትክክል ነው ትክክል አይደለም የሚለው ነገር ሌላ ጉዳይ ነው። አንዳንዴ ለቃሉ የምትሰጡት ትርጓሜ ሰው ከተቀበለው ትርጉሙ ይሄኛው ይሄ መኪና ነው ብለው ሰው ሁሉ ከተስማማ እስኪ መኪና ስጠኝ ምናምን ከተባለ ያ ነገር ትርጉሙ ይሆናል ማለት ነው። አሁን ለምሳሌ ውሻ አንዳንድ ቦታ ላይ ስድብ ነው። ሂድ ውሻ ምናምን ይባላል አይደል? ስድብ ነው። ግን ደግሞ በሌላ ቦታ ላይ ደግሞ የኔ ውሻ ምናምን ብላችሁ ፍቅር ለመግለጽ ትጠቀሙበታላችሁ። So ብዙ ጊዜ ጀለሴ ምናምን እያልን እዚህ ሀገር እንጠቀምበታለን። እንደ ቀልድ ጀምሮ ሊሆን ይችላል። I don't know, but jealous ማለት መቅናት ማለት ነው አይደል? So እቀናብሃለሁ በሉኝ። I'm jealous by you ነው የምትሉት ወይስ of you ነው የምትሉት? Jealous የሚወስደው by ነው ወይስ of ነው የሚወስደው? Jealous by, jealous of። እቺ ቀላል ነች። 3 ሰከንድ። አንድ፣ ሁለት፣ ሶስት። Jealous of ነው የሚጠቀሙት። Okay, jealous of, jealous of። Okay, jealous of። So በማንም አልቀናም በሉኝ። I am not jealous of anyone. I'm not jealous of anyone. ፈጠን አድርጉት። I'm not jealous of anyone. Perfect. I'm not jealous of anyone. All right. አንተ ላይ እቀናብሃለሁ በሉኝ። አንተ ላይ እቀናብሃለሁ። I'm jealous of you. I'm jealous of you. Nice. እስኪ አሁን ደግሞ እኔን ትቀናብኛለህ በሉኝ። ትቀናብኛለህ? Are you jealous of me? Are you jealous of me? Perfect. Are you jealous of me? በማን ነው የምትቀናው በሉኝ። በማን ነው የምትቀናው? Who are you jealous of? Who are you jealous of? Who are you jealous of? በምንድን ነው የምትቀናው ግን? በምንድን ነው የምትቀናው በሉኝ። አሁን who የሚለውን ማን የነበረውን በምን አድርጉትና በምንድን ነው የምትቀናው በሉኝ። What are you jealous of? What are you jealous of? What are you jealous of ካላችሁኝ ትክክል። Okay.
Well, sometimes I'm jealous of you too.
Honey, are you jealous of Paolo?
And Janice was like weirdly jealous of him.
ትንሽ አሁን መከታተል የከበዳችሁ ከሆነ፣ ገና ጀማሪዎች ከሆናችሁ ድጋሚ ወደ ኋላ ተመለሱና ይችኑ ቪዲዮ አሁኑኑ ማለት ነው ከስር ከስር መመለስ እስክትችሉ ድረስ እያጣጣማችሁ በደንብ እያስገባችሁ ደጋግማችሁ በሏት፣ ይመጣላችኋል። I promise. Okay። ሌሎቻችን እንቀጥል። Next, famous የሚለው ቃል አለ አይደል? Famous, famous እና popular, they're similar words. Famous, popular። ግን ደግሞ famous ላይ ከፊቱ N ብታስገቡበት famous ታዋቂ ማለት ነው አይደል? Infamous ይሆናል። Infamous ሳይሆን infamous ብላችሁ ታነቡታላችሁ። እስኪ በሉት infamous። Famous እና infamous difference ኣቸው ምንድን ነው? Infamous የሚባለው ሰው ነገር በመጥፎ የሚታወቅ ሰው ሲሆን ማለት ነው። The infamous እንትና ብዬ ያው እኛ ሀገር ውስጥ የሚታወቁ በመጥፎ ሰዎችን መጠቀም ትችላላችሁ ማለት ነው። ወንጀለኛ ከሆነ ምናምን ከሆነ infamous ብለን እንጠራዋለን።
He was quite an infamous pirate.
So, the infamous Mrs. Radcliffe.
በጥሩ ነገር የሚታወቅ ከሆነ ወይ ታዋቂ ነው ብለን ለማውራት ከፈለግን famous ብለን እንጠቀማለን። አሁን ጥያቄ he is famous ብለን by ነው የምንለው ወይስ for ነው የምንለው? He's famous by football or he's famous for football? He's famous for football or he's famous by football? 3 ሰከንድ ሰጥቻችኋለሁ። He's famous for football ካላችሁ ትክክል ናችሁ። He's famous for doing something, all right? He's famous for singing in public. He's famous for inventing something. Invent መፈልሰፍ፣ መፍጠር። He's famous for inventing ምናምን ያላችሁ መጠቀም ትችላላችሁ ማለት ነው። So famous for የሚለው ነገር ያዙልኝና አሁን ለምሳሌ ማራኪ English እንግሊዝኛ በማስተማር የታወቀ ነው በሉኝ። ቆልፉልኝ ይሄንን። Maraki English is famous for teaching English. Maraki English is famous for teaching English. እስኪ Maraki English is famous for teaching English. Nice። እናንተ በምንድን ነው የምትታወቁት? በምንድን ነው የምትታወቁት? እስኪ እኔ በሽሮዬ እታወቃለሁ በሉኝ እስኪ። የግድ by the way እታወቃለሁ ስትሉ የግድ አገር ያቀኛል ምናምን ሳይሆን ቤተሰቦቻችሁ ውስጥም በአንድ ነገር ከታወቃችሁ I'm famous for ነገርኳችሁ። I'm famous for ብላችሁ ነገርየዋን ማስገባት ትችላላችሁ። ለምሳሌ በሽሮዬ እታወቃለሁ። I'm famous for my ሽሮ። እንደ conversation ጣል ብታደርጉት አሪፍ ነው። I'm famous for what? I'm famous for being late. Actually, you're infamous for being late, but yeah, አርፍጄ በመምጣት እታወቃለሁ ያላችሁ ነው ማለት ነው። እስኪ እኔን በምንድን ነው የምትታወቀው ለማለት ሞክሩ። በምንድን ነው የምትታወቀው? What are you famous for? What are you famous for ካላችሁኝ ትክክል ናችሁ። What are you famous for ካላችሁኝ ትክክል ናችሁ።
You know what they're famous for?
Yeah, well, I am famous for my intolerance.
Did you know Warrington is famous for vodka?
አንደኛ ቃላታችን close ነበር። Close የሚለው ቃል አለ። ከዛ jealous አይተናል። ከዛ famous የሚለው አይተናል። ሁለት ሶስት ነው የምጨምርላችሁ፣ እንጨርሳለን። ግን ማስታወስ ሁሉንም ግዴታችሁ ነው። Okay፣ በደንብ ማስታወስ አለባችሁ። አራተኛ ደበረኝ ስትሉ መጀመሪያ ምንድን ነው የምትሉት? ደበረኝ I am መደበር፣ I am boring ካላችሁ still በጣም ትልቅ ስህተት እየሰራችሁ ነው። ይህን ነገር ደጋግሜ ነግራችኋለሁ። I'm boring አይባልም። I'm boring ማለት እኔ ደባሪ ነኝ ማለት ነው። This country is boring, man. Football is boring. Boring ን ያስደብራል ብላችሁ ያዙት። እሺ፣ boring ን ያስደብራል ብላችሁ ያዙት እና I'm boring ካላችሁ አስደብራለሁ እያላችሁ ነው ያላችሁት። ስለዚህ እኔ ራሴ ደብሮኛል ስትሉ I'm bored ነው የምትሉት። I am bored። ግን ኳስ ደብሮኛል ለማለት ስትፈልጉ ምንድን ነው የምትሉት? ኳስ ደብሮኛል ወይ ፖለቲካ ደብሮኛል ወይ ቲክቶክ ደብሮኛል ወይ social media ደብሮኛል ስትሉ ምንድን ነው የምትሉት? I'm bored football አይደለም። I'm bored ብላችሁ ሁለት ቃል አስመርጣቸው ነው። I'm bored by football ነው የምትሉት ወይስ I'm bored with football ነው የምትሉት? I'm bored with ነው ወይስ I'm bored by ነው? አንድ፣ ሁለት፣ ሶስት፣ አገኛችኋታ። I'm bored with ካላችሁ ትክክል ናችሁ። I'm bored with ብላችሁ የሆነ ነገር ማስገባት። Okay, I'm bored with money፣ ብር ደብሮኛል። Maybe, I don't know, if you make a lot of money, you can say that. Man, I'm bored with transportation in this country. በቃ ስልችት ደብሮኛል ያላችሁ መጠቀም ትችላላችሁ። So again, እንደ ምሳሌ ቲክቶክ ደብሮኛል በሉኝ። Nice. I'm bored with TikTok. I'm bored with TikTok ካላችሁ perfect። እስኪ እኔ ደብሬሃለሁ በሉኝ። እስኪ እኔ ደብሬሃለሁ። Are you bored with me ካላችሁ ትክክል ናችሁ። Are you bored with me? Okay, are you bored with me? ምንድን ነው ቆይ እስኪ የደበረህ በሉኝ። ምንድን ነው የደበረህ? What are you bored with? What are you bored with? What are you bored with ካላችሁኝ እሳቶች በጣም በጣም አሪፍ ነው። Okay.
I could hear people getting bored with me.
Or they're just bored with one another.
You said you were bored with a bicycle.
የመጨረሻውን ልጠይቃችሁ። የመጨረሻውን ማስታወስ ይኖርባችኋል። አደራችሁን በደንብ ቆልፏቸው። Okay፣ ወደኋላ እየተመለስኩኝ ያሰራችሁ አይደለም ጊዜ ለመቆጠብ ማለት ግን ቆልፏቸው እንዳረሷቸው። ትንሽ ከከበደቻችሁ ደግሞ ወደኋላ እየተመለሳችሁ አየት አየት ማድረግ። የመጨረሻው መቅደድ ምንድን ነው? ይሄ ነው ቃሉ አይደል? ይሄ ነው ቃሉ። TEAR፣ TEAR፣ ይሄ ነው መቅደድ ማለት አይደል? ግን ይሄ ራሱ ሲነበብ tear እና tear ተብሎ ይነበባል። Tear, tear፣ tear, tear። Tear ከሆነ እንባ ነው። Tear ከሆነ መቅደድ ነው። የዚህ past ተቀዷል ለማለት ስትፈልጉ እንደምትሉት torn ነው የምትሉት። Okay, torn, it's torn ካላችሁ ተቀዷል እያላችሁ ነው። It's torn. So እኔ ተቀድጃለሁ የሚል ሀሳብ አለ በእንግሊዝኛ። ተቀድጃለሁ ማለት ነው ምንድነው የቀደደኝ? ሁለት ሀሳቦች ሲኖሩና አንደኛው ወደዚህ ሲጎተኝ፣ አንደኛው ወደዚህ ሲጎተኝ እቀደዳለሁ። ስለዚህ I'm torn ትሉኛላችሁ። I am torn እስኪ በሉት። I am torn። ከዛ ጸዴ እንግሊዝኛ ነች። እሺ፣ I'm torn by ነው የምትሉት ወይስ I'm torn between ነው የምትሉት? ምረጡ። መሰላችሁ በሉኝ። ከዛ በደንብ እንዴት እንደምትጠቀመው አሳያችኋለሁ። I'm torn by ወይስ I'm torn between? I'm torn between ካላችሁ አሪፍ፣ ሁለት ነገር እየጎተታችሁ ነው። ለምሳሌ let's say ልጆቼ መጫወቻ ቦታ እንሂድ አሉኝ፣ ሚስቴ ደግሞ walk እናደርግ አለችኝ። አሁን በሁለቱ መካከል እኔ ተወጥሬያለሁ። በዚህ በዚህም እየሳበኝ ነው። I'm torn between my children and my wife. I'm torn between my children and my wife ካልኩኝ በጣም ጸዴ እንግሊዝኛ ነው። Okay, እንዴት ነው ግን አንተ የት ነው መኖር ያሰብከው? አይ አላቅም። በቃ እኔ አሜሪካ መኖርና ኢትዮጵያ መኖር በጣም በቃ ወጥረው ይዘውኛል። የትኛው መወሰን እንደሆነ አላቅም። I'm torn between Ethiopia and America. Okay, ሬስቶራንት ውስጥ ቁጭ ብላችኋል። "Can I have your order, please?" Like ምን ልውሰድ ትእዛዝ ስትባሉ እንዴት ይሻለኛል? በቃ ይኸውልሽ እንግዲህ ሽሮና ምስር በጣም በቃ እንደዚህ አድርገው ይዘውኛል። የትኛውን መወሰን እንዳለብኝ አላቅም ማለት ስትፈልጉ ምን ትላላችሁ? አሳይቻችኋለሁ እኮ። I'm torn between ሽሮ and ምስር ካላችሁ በቃ የትኛውን እንደመወሰን እንዳለባችሁ አላወቃችሁም ማለት ነው። Okay, ጨርሰናል። ያየናቸው ቃላቶች close፣ jealous፣ famous፣ bored እና torn የሚሉት ቃላቶች ናቸው። Just five words። አረፍተ ነገሮቹን ስንት እንደመልሱ comment ላይ ትነግሩኛላችሁ። እንጀምር። ረጋ በሉ፣ አይዟችሁ። Okay, first one፣ ከአባቴ ጋር ቅርብ ነኝ። I'm close with my dad. I'm close with my dad. ሁለተኛ፣ ከስራ ቦታዬ ቅርብ ነው የምኖረው። ከስራ ቦታዬ ቅርብ ነው ምኖረው። የምኖረው ብላችሁ ጀምሩ። I live close to my workplace. I live close to my workplace ካላችሁ በጣም አሪፍ፣ nice። ሶስተኛ፣ በማንም አልቀናም። I'm not jealous of anyone. I'm not jealous of anyone. አራተኛ፣ ትቀናብኛለህ በእኔ በሉኝ። ትቀናብኛለህ? Are you jealous of me? Are you jealous of me ካላችሁ እሳቶች። አምስተኛ፣ ማራኪ English እንግሊዝኛ በማስተማር ይታወቃል። ማራኪ English is famous for teaching English። ስድስተኛ፣ በምንድን ነው የምትታወቀው? What are you famous for? What are you famous for? ሰባተኛ፣ ቲክቶክ ደብሮኛል። I'm bored with TikTok. I am bored with TikTok. I'm bored with TikTok. ስምንተኛ፣ ደብሬሃለሁ? ሰምታችሁኛል። ደብሬሃለሁ ወይ? Are you bored with me? Are you bored with me ካላችሁኝ ጎበዞች፣ nice። የመጨረሻው መቀደድ ምንድን ነው ብያችኋለሁ? Tear የተቀደደ ሲሆን torn ነው አደለ? So ሁለት ነገሮች ሲቀዷችሁ እንደሆነ ነግሬያችኋለሁ። እስኪ ብር አላችሁና በመኪናና በቤት መካከል ተወጥሬያለሁ በሉኝ። I am torn between a house and a car. I'm torn between a house and a car ካላችሁኝ በጣም በጣም አሪፍ ነው የሰራችሁት። Thank you very much, guys. That's the video. ስንት እንዳገኛችሁ comment ላይ መናገራችሁን እንዳትረሱ። በሚቀጥለው እስክንገናኝ በጣም ትናፍቁኛላችሁ። አይዞን አይዞን አይዞን። የእንግሊዝኛ ጉዳያችሁን ማራኪ English ለመጨረሻ ጊዜ solve ያደርገዋል። ከእናንተ የሚጠበቀው እዚሁ መሆን፣ መሳተፍ፣ በሉ ስትባሉ መባል፣ ብትችሉ note ደብተር ይዛችሁ ምናምን መስራት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በሚቀጥለው እስክንገናኝ one love፣ አንድ ያደርገን።